ዛሬ በጣም ተራ የሚመስል ግን ተራ ያልሆነ ርዕሰ ጉዳይ ነው ይዘን የመጣነው። እኛ ጋር አንዳንዴ ደጋግመን ስለለመድናቸው፣ አብረውን ስለቆዩ፣ እንደ ባህሪ ሁሌም ተጋብተውን ስላሉ እንደ ተራ የምናልፋቸው ነገሮች አሉ፣ ልብ ማንላቸው። አንዳንዴ እንደው አጋጣሚውን አግኝተን እንደዚህ መለስ ብለን seriously እንደዚህ ልናያቸው ብንሞክር በጣም strange የሚሆኑ ነገሮች አሉ። ይሄን ነገር አላየሁትም፣ ይሄን ነገር በዚህ መንገድ አይቼው አላውቅም፣ እንደዚህ አስቤው አላውቅም እንድንል የሚያደርጉን ብዙ ነገሮች አሉና ከዛ ውስጥ አንዱ ጉዳይ ነው ዛሬ የምናነሳው፣ ይሉኝታን ነው። ይሉኝታ ሁላችንም ያለብን ይመስለኛል። ይሉኝታ የሌለበት ሰው አለ?
ምናልባት እኔ
እንመጣበታለን። እና ይሉኝታን seriously ወስደን እናውራ ካልን በጣም strange ነገር ነው። በሌላ መነጽር ዞር ዞር አድርገን በተለይ personal በሆነ መንገድ ከግል ልምምዳችንም ባለንበት ማህበራዊ መስተጋብር ውስጥ ባለን የሰዋዊ ግንኙነት ውስጥ ብዙ ድርጊታችንን ብዙ የህይወታችን mechanics የሚዘውር ነው፣ define የሚያደርግ ነው ይሉኝታ። ይሄ ቀጥተኛም ቀጥተኛም ባልሆነ መንገድ፣ በጣም active የሆነውም passive ም በሆነ መልኩ እና ነገሩን አንስተን እናውራ ካልን ብዙ መልኩን ማየት እንችላለን። በጣም በብዙ መልክ ስለሚገለጥ እና ለዛ የተዘጋጁ ጥያቄዎች አሉ። ወደ እነዛ ከመሄዳችን በፊት ዛሬ ዝም ብሎ roughly ማለት የምትችሉት ነገር ካለ ማለት ትችላላችሁ።
ያው as a subject ም I think ስንመርጠው ማለት እንደ society ያሉ ልምዶች ወይም ያሉ ህይወታችንን የምንመራባቸው ያልተጻፉ ግን ደግሞ ምንድነው የወረስናቸው ነገሮች አሉ። በቤተሰብ አስተዳደግ ውስጥም ያሉ ነገሮች ማለት ነው። ይሄ ይሉኝታ የሚለው ሀሳብ ይበልጥ በህይወታችን ውስጥ ያለ ነገር ነው። As a discussion ግን ቀርቦ ብዙ ጊዜ ሰምቼው አላቅም፣ አስተውየው አላቅም እና ይሄን ርዕስም ሲመጣም እንዴት ነው ብዙ ያነጋግረናል ብዬ አስባለሁ። ምክንያቱም በህይወታችን ውስጥ ያለ በስውር መንገድ አለ። ይሄ እንዴት ነው ልብ ባንለውም ግን ህይወታችንን govern የሚያደርግ ነገር ነው ብዬ አስባለሁ። So ቃላት ፖድካስትን የሚሰሙ ሰዎች አብረውን discuss ያደርጋሉ ብዬ አስባለሁ።
ወደ ጥያቄዎቹ መሄድ እንችላለን። ይሄ የመጀመሪያው ይሉኝታ ተፈጥሯዊ ነው ወይስ ማህበራዊ ልማድ ወይም ደግሞ የባህል ውጤት social construct ነው?
እሺ።
እሱ ከግለሰብ ሰዋዊ ባህሪ ነው ወይስ ከማህበረሰብ የወል ልቡና ወይንስ የሁለቱ አማካይ ስሪት የሚለውን ጥያቄ ሳሞ ይሄ ግላዊ ከሆነ experience ኣችሁ ተነስታችሁ articulate ማድረግ የሚቻል ይመስለኛል።
ግን ይሉኝታ ራሱ ምንድን ነው መጀመሪያ? እንዴት ነው define የምናደርገው?
ይሉኝታ እርግጥ ብዙ ወደ standard definition ኑ መሄድ አይኖርብንም። ሰዎች ይሉኝታ ሲባል ምን እንደሆነ የሚረዱት ይመስለኛል። መልከ ብዙ ቢሆንም
በዋናነት ግን I think maybe ትንሽ ይሄ paraphrase ለማድረግ ያክል ይሉኝታ በአጭሩ ሰዎች ምን ይሉኛል
ለምናደርገው ድርጊት፣ ለምንኖርበት መንገድ ከራሳችን ፍላጎት ሻገር ብለን ወይም ከምናምንበትም ሊሆን ይችላል ከምንቀበለውም ነገር አለፍ ብለን external የሆነውን አይን መፍራት ማለት ነው።
የሚለው ሀሳብ።
ወይም ደግሞ ለ external ኃይል መገዛት ወይም ደግሞ የዛን ሳንሱር መቀበል ማለት ነው። የውጭውን external አይንን ሳንሱር መቀበል በህይወታችን ላይ፣ በድርጊታችን ላይ፣ በባህሪያችን ላይ። እና ይህን personally ሁላችንም experience አለን አይደል? በዕለት ተዕለት ኑሮ ውስጥ አንዳንድ አጋጣሚዎች ስራም ሊሆን ይችላል፣ በግንኙነት ውስጥም ሊሆን ይችላል። ይሄ ስሜት ይሰማናል፣ እናውቀዋለን። Personally ለምሳሌ reasonable በሆነ logical በሆነ sense sensible አይደለም አይደለም። Logical ልሁን ካልክ እዛ ቦታ ላይ ቆም ብለህ ይሉኝታ ሲሰማ እንትን ብትል logically በሆነ መንገድ ልክ አለመሆኑን ትረዳለህ። የሆነ ነገር እየፈለክ ልክ መሆኑን እያወቅክ ማድረግ እንዳለብህ እየተሰማ ግን ለሌሎች ሰዎች ስትል ትተዋለህ፣ ታልፋለህ። ግን ደግሞ at the same time ታደርገዋለህ። ስለዚህ ይሄን እናንተ እንደ ባህሪ ከራሳችን ከሰው ተፈጥሮ ነው የሚመነጨው። እርግጥ የባህላዊም ስሪት በአስተዳደግ ውስጥ ከቤተሰብ ተነግሮን ከምንሰማው አካባቢ ከማህበረሰብ በዚህ በመኖር ሂደት ውስጥ ይሄ እንትን ብሎ ነው inhabit ያደረግ ነው። እርግጥ ቀላል ሆኖ አይደለም። ይሄን አሁን ጥያቄ ሲነሳ ቀላል ላይሆን ይችላል። ግን እኛ just ከግል ልምምድ አንጻር ነገሩን ማጥራት እንችላለን በሆነ ደረጃ። እና እዚህ ላይ rough የሆነውንም sketch የሆነ ነገርም ልሰጡን ትችላላችሁ። እሱን ይዘን ደግሞ further መግፋት እንችላለን።
ያው በተወሰነ መንገድ ባህሪም ነው አይደል?
አያይዘን እንትን ልትል ትችላለህ።
ባህሪም ነው የሆነ ይሄ ይሉኝታ የምንለው ነገር ወይም ደግሞ ሰዎች ምን ይሉኛል ውስጡ ፍርሃትም ስላለው ጀጅ የመደረግ፣ የመታየት፣ label የመደረግ በምናደርገው ድርጊት ውስጥ
ፍርጃም አለ። አሁን ጥሩ ያመጣ
judgment ም ስላለ እንዲህ ይሉኛል፣ በዚህ መልኩ ሰዎች ይፈርጁኛል ብሎ የማለት ነገርም ስላለ በውስጡ የፍርሃትም ስሜትም አለው። እና ደግሞ አንዳንዴ ይሄ ማለት even ያልተማርነውም ነገር ሆኖ ራሳችንን ስንፈራ እናገኘዋለን። ህይወታችን የምናደርገው ድርጊት የምንናገረው ነገር በሰዎች አይን እንዴት ይታያል የሚለውም ነገር አብሮ ይመጣል። እና አንዳንዴ እንዴት ነው ይሄ ብዙ ጊዜ ለራሳችን የሚኖረን ስሜት ላይ ወይም ደግሞ ህይወታችንን የምንመራበት መንገድ ላይ discussion ም ስለሌለ ኖረን የምናልፈው ህይወት የኛ እንደሆነ አለ አይደል?
እኔ ምርጫዎቼ፣ ውሳኔዎቼ፣ የምናገራቸው ነገሮች ምናምን በራሴ ህሊና በራሴ ሰውነት ውስጥ ተብላልተው የኔን ፍላጎትና የኔን አመክንዮ መሰረት ያደረጉ አይነት የህይወት ስርዓት እንዲኖረን ወይም ደግሞ እንትን እንድንል አልተሰራንም። አላ ይሄ ግለሰብ መሆናችን አይነገረንም።
ጥሩ ነጥብ ነው። ግለሰብ ካለመሆንም ጋር እናገናኝ ነገር
የሚገናኝም ነገር ነው። So እንዴት ነው ይሄ culturally የሚጫን ነገር ብቻ ሳይሆን የብዙ factor ኦች ድምር ውጤት፣ ራስን ካለማወቅ ጋር፣ ህይወትን ካለማወቅ ጋር ይሄ የሚመጡ ነገሮች ናቸው። አለ አይደለ? ለምሳሌ ህይወት ላይ የምታደርጋቸው ነገሮች አብዛኞቹ ነገሮች እንደ ይሄ ምንድነው currently ያለህበት ቦታ ላይ የሚያደርሱ ነገሮች እነዛ ነገሮች ናቸው። ግን እነዛን ውሳኔዎች፣ አብዛኞቹን ውሳኔዎች፣ በህይወታችን ውስጥ የሚመጡትን ውሳኔዎች ስንወስን ግን እኛን የቱ ጋር ያደርሰናል የሚለውን ነገር አስበን ሳይሆን ማህበረሰብን አስበን፣ ቤተሰብን፣ ጓደኞችን አስበን ነው። እና አንዳንዴ የሰዎች አቅም በህይወታቸው ውስጥ ማድረግ የሚችሉት ነገር ወይም ደግሞ መፍጠር የሚችሉት ለውጥ ይኖራል። ግን fully እሱ ነገር እንዳይጠቀሙ ከሚያደርጋቸው ነገሮች መካከል አንደኛው ይሄ ነው፣ ይሉኝታ።
Personal ወደሆነ tone አምጣውና ወደ ሌሎቹ ስለምንመጣ ወደዛ እንመጣለን።
አዎ፣ ወደ ሌሎች እና እኔ personally ማምነው ነገር ምንድን ነው?
አንተ personal
አንደኛ ባህሪ ነው። ከቤተሰብ የምንወርሰው ባህሪ ሊሆን ይችላል። Biological የሆነ ነገር አለበት ማንረዳው መልኩ።
Biological ስንል universally እንደ ሰው በተፈጥሯችን ውስጥ ያለ
አዎ፣ እንደ ሰው በተፈጥሮ ይሄ ሰው በመሆናችን ውስጥ ያለ ነገር ነው ብዬ አስባለሁ። ይሉኝታ የምንለው ነገር ማለት ነው። ምክንያቱም እንዴት ነው ይሄ በጋራም የምንኖር ማህበራዊ ህይወት ያለን ሰዎች ስለሆንን በምናደርገው ድርጊት ውስጥ ሰዎችን ማየት ተፈጥሯዊ ነገር ነው። አላ ይሄ እኔ የማደርገው ነገር ወይም ደግሞ እኔ የምናገረው ነገር even እውነትም ቢሆን በጎ ነገርም ቢሆን ምን አይነት ነገር ይዞ ሊመጣ ይችላል so ምናምን የሚለውን ነገር ሰዎችንም ማፈር። አሁን ለምሳሌ እንደ ማህበረሰብ እኔ ያወረስኩት ብል ለምሳሌ ለትልቅ ሰዎች የምንሰጠው ቦታ አለ አይደል? አዛውንቶች ወይም ደግሞ even ለሽበት እንኳን የምንሰጠው ነገር አለ አይደል? ሰውየው ወይም ሴትየዋ በህይወታቸው የሚያስከብራቸውን ነገር ያድርጉም አያድርጉም፣ ግን ሽበት ላለው ሰው የምንሰጠው ነገር አለ። Even አንዳንድ ጊዜ መናገር ፈልገን እነዛ ሰዎች wrong የሆነ ነገር እያደረጉ እንዳሉም እያወቅን ግን እንዴት ነው ይሄ ምንድን ነው ይሉኝታ ቢስ መሆን ወይም ደግሞ ክብር ይሄ ማለት ደረጃ ያለማወቅ ነገር እና አንዳንድ ጊዜ
ከተፈጥሮ ውስጥ የሚይዝ ነገር አለ። እነዚህን ሰዎች ስታይ ስትነሳ ከወንበር ሲመጡ የምትነሳው በጣም በጣም powerful የሆነ ነገር አለ ከውስጣችን እኛን invoke የሚያደርግ።
በተፈጥሮም የሚይዝህ ነገር አለ።
ግን ደግሞ እዚሁ ላይ እሱ ባለው እንግዲህ ይሄ ስሜት እንትን ብቻ አይደለም፣ ይሉኝታ የሚሰማን matter ለሚያደርጉ ሰዎች ብቻ አይደለም። ዝም ብለህ የዘወትር ህይወትን ለመውጣት ከቤት ስትወጣና በ daily interaction ውስጥ የሩቅ ሰዎች ማታውቃቸው፣ የማያውቁ፣ ህይወት ላይ ምንም impact የሌላቸው even ለእነሱ እንኳን አለብህ ይሉኝታ በምታደርገው ነገር። ያ ሰው እኮ ጀጅ ቢያደርግም matter አያደርግም ሄዶ ሄዶ ለአንተ ግን still feel ታደርጋለህ ለሌሎች ሰዎች።
አዎ፣ ማለት አንዳንድ ጊዜ ይሄ አሁን አንተ እንዳልከው ለምሳሌ አሁን መንገድ ላይ መስጠት ሳትፈልግ ወይም ደግሞ ይሄ ለጋስ መሆን ሳትፈልግ ሰጥተህ የምታልፍባቸው ጊዜያቶች አሉ።
እሱንም ጨምረህ
በይሉኝታ በቃ ከእድሜም በለው ወይም ደግሞ የአንድ ሰው ያ የተቸገረ ሰው በቃ ገፍቶ በተቻለው አቅም አንተን ሼም አስይዞም ከአንተ ከፍላጎትህ ውጪም አንተን push አድርጎ ለግሰህ እንድታልፍ ያደርግሃል አንዳንዴ።
እሱን አትጠይቅም። አሁን ጥሩ አመት አሁን ልክ እነዚህን ስሜቶች ይሄን ድርጊት ስታደርግ እንግዲህ ምክንያታዊ አይደለም ታውቀዋለህ፣ የሆነ forceful ይሄ እርግጥ unconscious ነው ልንለው እንችላለን።
አዎ አዎ
ብዙ motive unconscious ነው። ይሄ overcome ነው የሚያደርግ ያ ስሜት አይደለም።
አዎ
ከተለመደው conventional የሆኑ ነገሮች አሉ ባለው ይሄ ማህበራዊ መስተጋብር ውስጥ ገባ ልብስ ለብሰን ነው የምንወጣው። ይሄ አሉ መስመር አስይዘውን የሚሄዱ ነገሮች እና አሁን በትንሿ በትንሿ ድርጊት ከዛ ልክ መውጣቱን ስታስብ ይሄኛው
Comfort የሚነሳም ነገር አለው። ነገሩን ራሱ አድርገኸው ካለፍክ በኋላ፣ አዎ ካለፍክ በኋላ ከመስጠት የሚቆጠር መስጠት እንዳልሆነ ታውቃለህ።
personally አንተ ራስህን አትጠይቅ። Okay፣
ምክንያቱም ከልብህ አልተነሳም ነገር፣ ያ ነገር ከልብህ አልተነሳም። ይሄ ይሉኝታ ከላይ ካለው አይነት ነገር በጣም ሲጫነ forceful በሆነ መንገድ ነገሮች ሲመጡ የምታስተናግዳቸው ነገሮች አሉ። በዛ moment ውስጥ የሚመጡ of course።
ግን external ብቻም አይደለም
አዎ፣ ግን ያው አዎ፣ ግን ምንድነው ሰዎችም ይሄን ስለሚያውቁ as a culture ም በእኛ ማህበረሰብ ውስጥ ያ ነገር ስላለ የሆነ ሰው ትንሽ force ቢያደርግህ ይሉኝታ እንደሚይዝህ ያውቃል ያ ሰው፣ ገብቶሃል አይደል?
እንደዛ እንድናየው ነው እሱ ባለው ተረዳኛል ነገርየው።
እና የሆነ ምንድነው hack ም ይደረጋል ነው፣ ሰዎች ባልሆነ መንገድም ይጠቀሙታል ነው፣ abuse ይደረጋል።
Of course abuse ይደረጋል፣ ምንም ጥያቄ የለውም። ግን ነጥቡ ምንድን ነው? እዚህ ላይ የመጀመሪያው ጥያቄ ኃይሉ ሁለቱም ነው፣ internal ም external ም። ከውጭ ያለውም ግፊት አለ፣ ተመልካቹ አለ፣ judgment ኡ አለ። ከዛ ከውስጥ ደግሞ የሚመጣ አለ የሚገፋ ያን ነገር እንድታደርግ ባትረዳው unconscious በሆነ መንገድ እንዳልከው ትልቅ ሰው ሲመጣ ከወንበር የሚያስነሳ እንዳልከው አንዳንድ public በሆነ ቦታ ላይ አይደረጉም ብለህ የምትላቸውን ነገሮች ላድርግ እንኳን ብለህ ብትል እንዳታደርግ የሚይዝህ ደግሞ internal ም እንትን አለ እና በዛ መንገድ እንድናየው ነው። ከራስ experience አንስተን አንተ ይሉኝታን ራስህ እንዴት experience ታደርገዋል? Even እነዚህ ትንሽ moment ኦችን እንዴት ስትረዳዋል? ቁጭ ብለህ ሳስበው ታውቃለህ? ይሄ ነገር ይሄ regret ም አለው አንዳንዴ በይሉኝታ አንዳንድ ነገር እናድርገህ regret እናደርጋለን። ይሄ እንዴት ሲል ሆኝ እንዴት እንደዚህ ያደርጉ
እኔ ራሴን ሳየው በጣም ይሉኝታ ከሚያጠቃቸው
የሚያጠቃቸው ነው። ግን እሱ
ሰዎች ነኝ ብዬ ነው የማስበው። ምክንያቱም
አይ ነህ ነህ፣ እኔ እመሰክራለሁ።
Sometimes ጥሩ ጸባይ ነው ብዬ አላስብም እውነት ለመናገር፣ ወይም ደግሞ ጥሩ ነው ብዬ አላስብም ይሉኝታ። ግን በአጠቃላይ ደግሞ አይደለም። አንዳንዴ ይሉኝታ ስንል ውስጡ በጣም ብዙ ነገር አለ።
አሁን ወደ ዝርዝሩ እንዳትገባ ጥሩ።
እሺ።
ስለምናወራው ነው። እሱን ይጠቅማል አይጠቅምም ምናምን እንመጣበታለን።
አይ አልደርስም እሱ ጋር። ግን ይሉኝታ ስንል በውስጡ በጣም ብዙ ነገሮች አሉ። ወይም ደግሞ በዕለት ተዕለት ህይወታችን ውስጥ ራሱ የሚገልጥባቸው የተለያዩ ምሳሌዎች ሊኖሩ ይችላሉ እና በአንድ መንገድ ብቻ አይደለም ነው። እና usually ደግሞ በቀናችን ውስጥ የሆነ ይሉኝታ እንዲይዘን የሚያደርግ ነገር ሳይገጥመን ይውላል ብዬ አላስብም በአብዛኛው። እና አብዛኛው ነገር የሚነሳው cultural ከሆነው ነገር እና usually ደግሞ ከቤተሰብህ ሊሆን ይችላል። እና አንዳንዴ ጥሩ ሰዎች ናቸው ብዬ አስባለሁ ይሉኝታ የሚይዛቸው ሰዎች።
ጥሩ trait ነው እንበል።
ራስን ጥሩ አልክ እንዳትል እንጂ ማለት አዎ፣ እንዴት ነው like considerate መሆን፣ ለሰው ማሰብ፣ ከራስ መሻገር ምናምን ስለሚያጠቃልል ማለት ነው።
ጥሩ trait ነው። ከራስ መሻገርም
አንዳንዴ ደግሞ በጣም ምንም ይሉኝታ የሌለው ደግሞ በጣም selfish የሆነ ነገሮችን ከራሱና ከራሱ አንጻር ብቻ የሚያይ ሰው ደግሞ አለ።
Of course በተለይ ያ ደግሞ ያን ይሄኛውን abuse ያደርጋል።
እሱን ነው የምልህ። እና የሆነች አባባል አለች፣ እንደውም ከዚህ ጋር ትሂድ አትሂድ ባላቅም hard work paid አይደለም exploited ነው የሚደረገው የሚል ነገር አለ። እና usually ያኛው group ወይም ይሄ በጣም selfish የሆነው ይሉኝታ ቢስ የምንለው group usually ይሉኝታ የሚያጠቃውን እንትን exploit ያደርጋል። አንዳንዴ Resource ኡን አንዳንዴ ባለማሰብ ሊሆን ይችላል።
Resource ኡን።
በቃ just ሁለቱም operate የሚያደርጉበት መንገድ ነው። Naturally act ሲያደርጉ በዛ መንገድ interaction ኑ እንደዛ ሊሆን ይችላል ነው።
ስለዚህ ያኛውን cultural የሆነ element ኡ አለ ካለ ያኛው አምልጧል እንል፣ cultural influence ኡ አምልጧል እንል።
Yeah እንዳልኩ
አሁን መሀል ላይ የሚያቆም አንድም እሱ ይመስለኛል አይደል? Cultural ነው አብዛኛው ነገሩ እንዳንል ደግሞ እንግዲህ ሁለት ተመሳሳይ ሰዎች በተመሳሳይ ባህል ውስጥ በተመሳሳይ ዲሲፕሊን ውስጥ ያደጉ ሰዎች እንዳልከው አንዱ extreme ይሆናል፣ ፍጹም ይሉኝታ የሌለው ይሆናል፣ አንዱ ደግሞ ያለው ይሆናልና እሱም የተፈጥሮውንም ነገር ደግሞ ወደ እንትኑ factor እንድታስገባ የሚገፋ አንድ እሱ ይመስለኛል።
Of course. እሱማ እኔ ብዙ በተፈጥሮ ማሳበብ አልፈልግም ወይም ደግሞ
ይገባኛል። አይ ሙሉ በሙሉ ለማሳበብ አለ ምናልባት እንደ ባህሪ።
Yeah ሙሉ ለሙሉ አሁን exclude ማድረግ አልችልም ወይም ደግሞ አልፈልግም ሙሉ ለሙሉ። ግን usually ምን እመርጣለሁ፣ እኛ control በምናደርገው ወይም ደግሞ ይሄ ወደ ምን እቀርባለሁ ነው፣ የሰው ልጅ ሲወለድ ብዙ ነገር ይዞ አይወለድም ብዬ አስባለሁ።
Tabula rasa.
Tabula rasa slate ምንድን ነው? ንጹህ ንጹህ አይምሮ።
አከራካሪ ነው እሱ።
አዎ። እኔ ወደ እሷ አደላለሁ። Of course talent ምናምን talent ዝንባሌ ምናምን
ግን still ባዮሎጂ አብሮ ይመጣል ነው። አሁን tabula rasa አከራካሪነቱ ትንሽ እዛ ከሚያያዘው ነገር ምንድን ነው? Genetics ኡን already ወርሶት ነው የሚመጣው፣ ይዞት ነው የሚመጣው።
Of course talent ራሱ አሁን talent ለምሳሌ
ከዛ ደግሞ በስነ ልቦና እነ ዩንግ ደግሞ collective unconscious አብሮት ይመጣል፣ ውርስ አለው ብለው ደግሞ ይሉሃል።
እና ይሄ በአንድ ራሱ ከናባባሉም የእናት ሆድ ዥንጉርጉር ነው ይባላል አይደለም። በአንድ society ውስጥ በአንድ ማህበረሰብ ውስጥ ቀርቶ በአንድ ቤተሰብ ውስጥ ሙላ ፍጹም ተቃራኒ የሆኑ ሁለት ሰዎች ታገኛለህ። እና usually ይሄ cultural የሆነው ነገር ሁሉም ሰው ላይ እኩል ይሰራል እያልኩ አይደለም። እንደዛ ቢሆንማ ሁላችንም ኢትዮጵያውያን ተመሳሳይ ጸባይ ይኖረን ነበር። ግን እንደምታየው ነው፣ በጣም እንዴት ነው ማንገናኝ አይነት ሰዎች ደግሞ ነን በሆነ መልኩ ነው የምልህ።
ሁሉም እኛ ጋር ብቻ አይመስለኝም
ያው የእኛን
እርግጥ የእኛን ስለምናውቀው ስለኛ ስለምናወራ
specifically ስለኛ ለማውራት ብዬ ነው። እና እንዳልከው ይሉኝታ በሆነ መልኩ አስፈላጊ ሊሆን ይችላል፣ በሆነ መልኩ ደግሞ አልመጣም።
ወደዛ እንመጣበታለን። አትግባ፣ እሱ ላይ በደንብ እናወራለን።
ግን ደግሞ መርሃ ለምሳሌ ይሉኝታ ስንል ለምሳሌ በጣም አስገራሚ አስገራሚ ጸባዮችን እንድናዳብር ያደርገናል። ለምሳሌ ካፌ ውስጥ ገብተህ ምግብ አዘህ ሙሉ ጥርግ አድርገህ መብላት፣ ኧረ ሰው ምን ይልሃል ምናምን ይባላል አይደል? ማለት ከፍለህበታል እኮ ያን ምግብ እና ተሰፍሮና ሊበላው ይችላል ተብሎ ነው ይመጣል።
በጣም በጣም።
ግን ሙሉ ጨርሰህ አትበላውም። ማለት የሆነች ትንሽዬ እንጀራ ምናምን መቅረት አለባት ነገር ትሪ ላይ አዱ ነው ማሳያ ነው።
ብቻ simple ማሳያ ናት። በጣም በጣም ተራ የሚመስል ግን በጣም profound ብዙ ነገር የሚናገር።
ያ ሰው ቤት ሄደህ እየራበህ ምናምን ኧረ ጠግቤያለሁ ምናምን ብለህ የሆነ ማሳየት የሌለብህ ነገሮች አሉ። እና usually ደግሞ እንደ ኢትዮጵያውያን ገመና የምንለው ነገር ላይ በጣም obsessed ነን እና የቤትህን ገመና አውጥተህ ምናምን እየተባልን ስለምናድግ usually ጎረቤት ጋር ሄደን act የምናደርግበት ወይም በዛው ልክ የተሰፋ ነው አይደለም። ሰፈራችንና ሀገራችንና ተሻግረን ቀርቶ የማያቀን ሰው ጋር ቀርቶ የሚያቀን ሰው ጋር ራሱ በተቻለ መጠን ይሄ discreet ለመሆን፣ ይሄ shrewd ለመሆን ምናምን እንሞክራለን።
የምንለብሰው ማስክ አለ፣ ምንተውነው ቲያትር አለ።
Of course.
እሱ በቅድም ካልከው ነጥብ ጋርም እያያዝ ይመስለኛል። ይሄ የ honesty፣ self realization፣ individualism። ጥሩ፣ አሁን ወደ እነሱ በደንብ እንሄድበታለን። ስለዚህ ሄና የሁለቱም አማካይ ስሪት ነው ወደሚለው ትቀርባለህ ማለት ነው። ተፈጥሯዊም ነገር አለ፣ cultural የሆነውም ነገር አለ፣ የአካባቢ ድምር ውጤትም ነው። ተፈጥሯችን ውስጥም ከባህሪም ከምንም።
አዎ፣ ተፈጥሯዊ ሲባል ግን ይዘነው የምንወለደው እያልኩ አይደለም። በራሳችን trait develop የምናደርገው።
ይገባኛል። ግን ለዛ form እንደ form ተፈጥሯዊ ሲባል እኮ አንዳንዴ ባለፈውም በእንትን ዙሪያ ስታነሳ ነበር። አንዳንዴ እንደ form ተከትለው የሚመጡ ነገሮች አሉ። ቅድም ብያለሁ። በስነ ልቦናም አሁን ለምሳሌ archetypical ይለዋል። ይሄ specific የሆነው ነገር መኖር ስንጀምር ነው እየተለየ የሚሄደው። ግን በሆነ ቅርጽ ግን እንመጣለን ነው፣ somehow genetically ም በለው እንደዛ ለማለት ነው። ግን ብቻ ዋና ነጥቡ ምንድን ነው? ከእንትን አንጻር ካየነው ይሉኝታ አንድ central theme ኡ sacrificial መስዋዕታዊ ማለት ነው። ይሄኛው somehow እዛ ጋር ያለውን ሰው ባህሪም በሆነ መንገድ የሚናገር ይመስለኛል። ይሄንም እንዳልከው የስብዕና ስለ ስብዕና ብዙ የሚለው ነገር ያለ ይመስለኛል እንደ ልምምድ። እና as if ይሄ አለ አይደለም እንደ talent ማለት አንዳንድ ሰው በስዕል ጥሩ ሊሆን ይችላል፣ በሙዚቃ ጥሩ ሊሆን ይችላል። አንዳንድ ሰው ድምፁ እንደዛ የሚመደቡ ነው ብዬ አላምንም። ይሄኛውን ነገር ካወጣ መስዋዕታዊ ነው ካልን፣ sacrificial ነው ካልን ይሄ በሁሉም ሰው ባህሪ ውስጥ ሊኖር የሚችል ነው፣ cultivate ሊደረግ የሚችል፣ ማንም ሰው embody የሚያደርገው ነው። ስለዚህ ለሆኑ ሰዎች unique ልንሰጠው የምንችለው ነገር አይደለም ለማለት ነው። ስለዚህ ይሄ በሆነ መንገድ የሁላችንም ያደርገዋል ሰው እንደመሆናችን sacrificial ወይ መስዋዕታዊ የሆነ aspect ኡ።
እሱ እንዳለ ሆኖ ግን completely ደግሞ ለዚህ ሀሳብ አላ ራስን ከራስ ማለፍ የመጨረሻው ከራስ መሻገር ወይም ከራስ ማለፍ ከራስ ማለፍ ነው አይደል?
ያው መስዋዕታዊ
Just ለሌሎች ማሰብ የራስን ፍቃድ መሰዋት ነው ለሌሎች ሰዎች ፈቃድ።
መሻገር ማለት አዎ።
ብቻ በዚህ aspect ይገለጣል ነው። እና ከዚህ አንጻር of course እናወራበታለን በ detail።
ወደ ዝርዝር ስንገባ ብዙ የምንነካካው ነገር አለ።
ወደ ዝርዝር ስንገባ ስንገባ ግን የኔ ሀሳብ ምንድነው completely ደግሞ ማለት እንደ ሰው ልጅ ካደግን የምናድገው ወደዛ ነገር ነው አይደል?
አሁን በደፈናው ጥሩ ነው ለማለትም አይደለም። የባህሪውን
የምናድገው ይሄ የፍጽምና ደረጃም ነው።
አዎ አዎ አዎ
ራስን አሳልፎ ለሌሎች ሰዎች መስጠት ወይም ደግሞ ፍቃድንም ብለው የትኛውንም ነገር ከራስ ምቾት ላይ ቀንሰህ ለ somebody መዋል ያንን ምቾት፣ እነዚህ ነገሮች እንትን ናቸው። ግን ደግሞ ምንድን ነው ማጋራትም በለዋ።
ቢያንስ ማጋራት ማጋራት
ግን እነዚህ ነገሮች ይሄ ማለት ሁላችንም እንደ ሰው of course potential ኡ አለ። በ potential ደረጃ even የመጨረሻ ጨካኝ ነው የሚባለውም ሰው ለራሱ ቤተሰብ፣ ለሚወደው የአብራኩ ክፋይ ለሆነው ልጅ ምናምን የሆነ መስዋዕት የሚያደርጋቸው ነገሮች ይኖራሉ።